ዛሬ የማገለግለው ሀሳብ እንግዲህ የሐዋርያው ጳውሎስ መልእክት ወደ ቲቶ ወይም ለቲቶ ነው። ይሄ ሀሳብ ትንሽ በእኔ የሚነገር አይደለም። Pastoral epistle ነው እንደምናውቀው። ከ pastoral ም ለ senior pastor ለ junior pastor የጻፈው ነው ማለት እንችላለን። ስለዚህ even ቤተ ክርስቲያኗም የእኛን የምትወክል አይደለችም። እውነት ለመናገር የቀርጤስ ቤተ ክርስቲያን እዚች ቤተ ክርስቲያን ጋር የሚመሳሰል አይደለም እና አንዳንድ ጊዜ ልቤ ወደዚህ ሲያመዝን ጌታ ሆይ እኔ ሌላ ነገር ነው ማገልገል የምፈልገው ሁሉ ብያለሁ። ለምን የቀርጤስ ቤተ ክርስቲያን እጅግ በጣም አስቸጋሪ ቤተ ክርስቲያን ነች። ቦታውም አስቸጋሪ ቦታ ነው፣ ደሴት ነው። ብዙ vile የሆኑ evil የሆኑ ሰዎች የነበሩበት ነው። ስለዚህ አንዳንድ ጳውሎስ የሚናገራቸው ነገሮች እኛን ላይወክሉ ይችላሉ። ስለዚህ የተመረጡትን ለቲቶ የተናገረውን ጳውሎስ የመከረውን ምክር ነው እንጂ እንዳለ አይደለም የምናገርበት ሀሳብ ማለት ነው። ለሽማግሌዎች፣ ለአሮጊቶች፣ ለወጣቶች፣ ለቆነጃጅትና ለአንተ ብሎ የተናገረው መልእክት አለ። እሱ ላይ ሳይሆን ለአንተ የሚለውን ለቲቶ የተናገረውን ሀሳብ በተለይ አንደኛው ላይ ትኩረት አድርጌ መናገር እፈልጋለሁ። ቅድም ፓስተር ሲጸልይ ለልጆቹ ማንም እንዳይንቃቸው ብሎ ሲጸልይ ነበርና ግን ለልጆች ብቻ ሳይሆን ጳውሎስም ቲቶን ጢሞቴዎስንም ስትመክር ስትገስጽ ማንም አይናቅህ እንዳለው እናያለን። እና የትምህርቴ ወይም የሀሳቤ ርዕስ ማንም አይናቅህ የሚል ነው። ስለዚህ ማንም አይናቅህ በሚለው ርዕስ ነው የምናገረው። ቲቶ 2 ከቁጥር 7 እስከ 15 ያለውን አብረን እናንበብ። በማንኛውም ነገር መልካም የሆነውን ነገር በማድረግ ራስህን አርአያ አድርገህ አቅርብላቸው። በምታስተምራቸውም ትምህርት ጭምተኝነትን፣ ቁም ነገረኝነትን፣ የማይነቀፍ ጤናማ አነጋገር አሳይ። ይኸውም ተቃዋሚ ስለኛ የሚናገረውን መጥፎ ነገር በማጣት እንዲያፍር ነው። ባሮች ለጌቶቻቸው ማንኛውም ነገር እንዲገዙ፣ ደስ እንዲያሰኟቸው፣ የአጸፋ ቃል እንዳይመልሱላቸው አስተምር። አይስረቁ፣ ይኸውም በሁሉም መንገድ የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ ፍጹም ታማኝ መሆናቸውን እንዲያስመሰክሩ ነው። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና። ይህም ጸጋ በኃጢአት መኖርን፣ ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛትና በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱም ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ለእኛ ሰጥቷል። እንግዲህ ልታስተምር የሚገባህ እነዚህን ነው። በሙሉ ስልጣን ምከር፣ ገስጽም፣ ማንም አይናቅህ ይላል። ሃሌሉያ። ስለ ቃሉ እግዚአብሔር አምላካችን ስም የተመሰገነ ይሁን። ስለዚህ በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ የሚለውን ሀሳብ ነው የምናገረው። እስቲ ከዛ በፊት ግን አንዳንድ ደስ የሚሉኝን ሀሳቦች ለሱ የመከረውን ሀሳብ እናገር። አንደኛው ራስህን አሳይ የሚል ነው። ራስህን አሳይ ብዙ የተለመደና የተወደደ ቃል አይደለም በእኛ። ራስህን አሳይ አይባልም፣ ሰው ጌታን አሳይ ነው የሚባለው። ነገር ግን ምሳሌ የሚሆነውን ይላል። ከዛ ፊት ምሳሌ የሚሆነውን ራስህን ማሳየት እንችላለን ብቻ ሳይሆን አለብንም። ምሳሌ የሚሆን ማንነታችን ምንድን ነው? ወንድሞችን የሚወድ፣ ጽድቅን የሚወድ፣ ቅድስናን የሚወድ፣ ጉባኤውን የሚያንጽ፣ የራሱን አሳልፎ የሚሰጥ፣ ከራሱ ይልቅ ሌሎችን የሚወድ መንፈሳዊ ማንነትን አሳይ። መልካም ነው አይደል እንዴ? ራስን አሳይ ሲል ያን አሮጌውን ማንነት አታሳይ ነው እንጂ ይሄኛውን ሰዎች ቢያዩት ጳውሎስ ልክ እኔን እንደመሰልኩ እናንተም እኔን ምሰሉ እንዳለ ጌታን የሚመስለው ማንነትን ከሆነማ በጎ ነው፣ አሳይ። ምሳሌ የሚሆነው ማንነት ማለት አሮጌው ሳይሆን ያኛው እኔ ሳይሆን ጌታን የሚመስለው ማንነትን አሳይ እንደሆነ ያው እናውቃለን ማለት ነው። አንደኛ ቆሮንቶስ ላይ እንደዚህ ይላል ጳውሎስ፣ እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክ ሰዎችም ለእግዚአብሔር ቤተ ክርስቲያንም ማሰናከያ አትሁኑ። እኔ ክርስቶስን እንድመስል እኔን ምሰሉ ይላል። ይሄ by the way እኔ ብዙ ጎደሎ ነገር አለኝ በህይወቴ፣ ግን ደስ የሚያሰኘኝ ጸሎት ነው። ከመሰልን ከሆንን ላይቀር ክርስቶስን መምሰል ቀላል ነገር አይደለም። የተጠራነውም እሱን እንድንመስል ነው። የልጁን መልክ እንድንመስል ነው የተጠራነው። ሮሜ 8:28 ላይ ምንድን ነው የሚለው? አስቀድሞ የወሰናቸውን የልጁን መልክ እንዲመስሉ አስቀድሞ የወሰናቸውን መረጣቸው ነው የሚለው አይደል? የመረጣቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። በከበረን ጊዜ ልጁን መልክ እንድንመስል ነው። ስለዚህ የእግዚአብሔር ዓላማ ጸጋውንም ያለ መጠን ያለ ልክ የሰጠን የልጁን መልክ እንድንመስል ነው። ስለዚህ ከዚህ በላይ ምን አይነት ጸሎት አለ? እንደዚህ ብለን ነው ወይ የምንጸልየው? ከኔ ይልቅ ወንድሜን እንድወድ፣ ፓስተር ወሱን ፓስተር ንጉሱን እንድወድ ብዬ መጸለይ እንደዚህ እንጸልያለን ወይ? አሁን በተለይ በአሁኑ ዘመን፣ በኋላ ላይ ስንመጣ ስለ ትምህርት እናወራለን። ስለዚህ እኔም አንድ ቀን እኔ ክርስቶስን እንደመሰልኩ እኔን ምሰሉ ብል አትመኙም? ደስ የሚያሰኝ ማንነት እኮ ይሄ። ሃሌሉያ። ክርስቶስን ምሰል በሉና እስኪ ባርኩኝ እስኪ። አሜን ሃሌሉያ። ድገሙልኝ እስኪ። ከአሁኑ ሰዓት ጀምረ ክርስቶስን ምሰል በሉኝ እስኪ። የቅዱሳን ጸሎት በስራዋ ታላቅ ኃይልን ታደርጋለች። ስለዚህ በዚህ አምነን እንጸልያለን። ለእናንተም በክርስቶስ ኢየሱስ ስም ይሁንላችሁ። ሌላው ይሰለቻል፣ ያስጠላል፣ አይዘልቅም። አንድ ምሽት፣ ሁለት ምሽት፣ አንድ ዓመት፣ 2 ዓመት ሊዘልቅ ይችላል። ከዛ ውጭ አይዘልቅም። ክርስቶስን መምሰል ግን ዘላለማዊ ነው። ሃሌሉያ። ሁለተኛው ደግሞ ሕይወት የሚገኝበትን ጤናማ ትምህርት ያዝ ይላል። Hold on the sound doctrine። Sound የሆነውን doctrine፣ ሕይወት የሚገኝበትን፣ ዘላለማዊ ሕይወት የሚገኝበትን doctrine ያዝ ነው። ይሄ doctrine ዝም ብሎ vain babbling አይደለም። ዝም ብሎ ወሬ አይደለም። ዝም ብሎ የሚነገር አይደለም። Sanctifying doctrine ነው። የሚቀድስ፣ የሚለውጥ፣ ክርስቶስን የሚያስመስል doctrine ነው። ተቃዋሚዎች እንደዚህ አይነት doctrine አይደለም ያላቸው። በኋላ ላይ ናቂዎች ማለት ነው። የሚንቁት ሰዎች doctrine ኣቸው እንደዚህ አይነት doctrine አይደለም። ክርስቶስን እንድንመስል የሚያደርገን ሕይወት ያለበት ትምህርት ይባላል። ሰዎችን ከኃጢአት ባርነት ወደ ጽድቅ ባርነት የሚያመጣ ነው። ኃጢአተኝነትንና ዓለማዊነትን የሚያስንቅ ነው፣ የሚያስክድ ነው። የተባረከውንም ተስፋችን ይኸውም የአምላካችንና የመድኃኒታችን ኢየሱስ ክርስቶስ መገለጥ የሚያስናፍቅ ነው። ዓለምንም ክርስቶስንም በቦታቸው በማንነታቸው የሚገልጥ የሚያሳይ መስታወት ነው። አንዳንዴ የዓለም ቦታና የክርስቶስ ቦታ ስለሚቀላቀል ነው confusion ውስጥ የምገባው። ለዚህ ነው። Sound doctrine ግን ዓለምን በማንነቷ ኮስሞቲክሷን አስወግዶ ማለት ነው፣ ብልጭልጭነቷን አስወግዶ በልኳ ያሳየናል ማለት ነው። Sound doctrine ክርስቶስንም በክብሩ ያሳየናል ማለት ነው። በማንነቱ ያሳየናል ማለት፣ በእግዚአብሔር ቀኝ ያሳየናል ማለት ነው። ዲያቆኑ እስጢፋኖስ እንዳየው ክርስቶስን እንዴት ነው ያየው? የሰው ልጅን ምን አለው? በእግዚአብሔር ቀኝ ቆሞ አየሁት። አንዳንድ ሰዎች ቆሞ ሲያስደበድቡ አየሁ ይላሉ። ሃሌሉያ። ክርስቶስን በማንነቱ በክብሩ በእግዚአብሔር ቀኝ እንድናየው ያደርገናል። Sound doctrine፣ ጤናማ ትምህርት፣ ሕይወት የሚገኝበት ትምህርት የምንለው ማለት ነው። አማኞችን በክርስቶስ፣ ክርስቶስን በአማኞች የሚያሳይ ነው አይደል? ሌሞስ አማኞችን በክርስቶስ፣ ክርስቶስን በአማኞች የሚያሳይ ነው። እኔን ስታዩኝ አሻግሬን ትላንት የምታውቁኝን ሳይሆን ክርስቶስን ነው የምታዩት። Sound doctrine ያለው ሰው regardless of my እንትኖች ማለት ነው ችግሮች፣ ክርስቶስን በእኔ ውስጥ የሚያሳይ ነው። አሻግሬን ስታዩ ክርስቶስን ነው የምታዩት። በእርግጥ ላይገለጥ ይችላል። ግን መንፈሳዊ ሰው፣ sound doctrine ያለው ሰው ክርስቶስን ፈልጎ በአማኝ ውስጥ ያየዋል። ለምን? They know it, they are sure sanctify እንደሚያደርገው ወደፊት። ክርስቶስ በውስጤ ካለ ሳልቀደስ አልቀርም። ሃሌሉያ። ክርስቶስ በእኔ ውስጥ ሳለ እሱን ሳልመስል አልቀርም። የጊዜ ጉዳይ ነው እንጂ። በዚህ ደግሞ ተስፋ እናደርጋለን፣ እንመካለን። We rejoice በዚህ። የአሁኑ ማንነቴ አይደለም የኔ confidence፣ ግን እሱን እንደምመስል አውቃለሁ። ወንድሜ እህቴ እሱን እንደምትመስል አውቃለሁ። እና ንቀት ፉርሽ እንደሆነ እናያለን። በዚህም ራሱ ሰው ሊንቅሽ ሊያጣጥልሽ አያስፈልግሽም በማንነትሽ። የአንቺ ማንነት የሚባለው የአሮጌ ነው፣ እሱን ደግሞ ከመስቀል ጋር አስወግዶታል ይላል የእግዚአብሔር ቃል። በፋንታው ግን ንጹሕ የሆነውን ክርስቶስን በአንቺ ውስጥ አስገብቶታል። ቅዱሳን ይሄን ልናይ እየተገባን ነው። ሃሌሉያ። ሁለተኛ ጢሞቴዎስ 4፣ መቼም ይሄን አንዳንዴ ቲቶና ጢሞቴዎስ በጣም ይመሳሰላል መልእክቱና 4:1 ጀምሮ ያለው ላንብብላችሁ። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስና እያስተማርክ ዝለፍና ገስጽ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራንም ተቀበል፣ የወንጌል ሰባኪነትንም ስራ አድርግ፣ አገልግሎትህንም ፈጽም ይላል። Wow! አሁን ይሄ ግልጽ ነው። ዘመን ይመጣል ሳይሆን ዘመኑ አሁን ነው፣ አለንበት። እኔ ወንጌል ለሰዎች ለመመስከር፣ ከክርስቲያኖች ጋር የእግዚአብሔርን ቃል ለመነጋገር ራሱ ከገዛ ቤተሰቦች ጋር የሚከብደኝ ጊዜ መጥቷል። አሁን እነሱ ናቸው ትክክል፣ እኔ ነኝ ትክክል እስከምል ድረስ ማለት ነው። ሰው sound የሆነውን ትምህርት የማይፈልግበት ዘመን አለ። አሁን ለምን? በጣም የሚያጓጓ novelty ያለው አዲስ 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 ትምህርት በየጊዜው ስለሚፈበረክ ማለት ነው። አዲስ ትምህርት አዲስ መገለጥ ማለት አይደለም። አዲስ ትምህርት ግን ሊኖረን አይችልም። ትምህርታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ የዳዊት ልጅ ነው። እርሱ መጥቷል፣ በመስቀል ላይ ሞቷል፣ ተነስቷል፣ አርጓል፣ በእግዚአብሔር ቀኝ አለ። እስከሚመጣ ድረስ መንፈሱን ልኮልናል። መንፈሱ sanctify እያደረገ ቤተክርስቲያንን ይጠብቃል። ይህ ነው ያለን መልእክት። አዲስ መልእክት ሊኖረን አይችልም። አሁን ግን የሚያባብል ትምህርት አለ፣ የሚያነቃቃ ትምህርት አለ፣ ለጊዜው ከፍ የሚያደርግ ትምህርት አለ፣ በጥሩ ጥሩ አንደበት የሚነገር ትምህርት ማለት ነው። ስለዚህ ወደፊት ይመጣል ብለን ይህን ቃል አናነበውም። አሁን የተገለጠ ስለሆነ challenging ነው። በቤታችን አለ። ስንከፍተው እሱ ነው፣ ስንከፍተው እሱ ነው፣ ስንከፍተው እሱ ነው። እንዲያውም እኔን ራሱ እያሸነፉኝ ነው፣ እንደነሱ ልስበክን እያልኩ። ለምን በጣም attract ያደርጋሉ። መድረኩ ደስ ይላል። በጣም ሁሉ ነገር ደስ ይላል። ስለዚህ ጤናማ ያልሆኑ ሰዎች ወደ መካከል ገብተዋል። Mainstream doctrine ሆኗል። አሁን በፊት እናወግዘው ነበር፣ አሁን ግን ተደበላለቀብን። ስለዚህ ይሄን የማይታገሱበት ዘመን ይመጣል። እኔ flatter ለማድረግ አይደለም። ስለዚህ ቤተክርስቲያን ግን እግዚአብሔርን አመሰግናለሁ። አንድ ጊዜ ስንጸልይ ሶልን እንደዚህ አልኩት፣ በመንፈሱኛ ይሁን በምን አላውቅም። እቺን ቤተክርስቲያን ለከበረ ነገር እግዚአብሔር አዘጋጅቷታል አልኩኝ ማለት ነው። እና ሰምተው ጸጥ የሚሉ ነው የመሰለኝ። እና በኋላ ላይ እንዴ ትንቢት ነው የተናገርኩት እንዴ እንዴ ሊያደርገኝ ሰለሞን አሜን ሲል ነው። እና flatter እያደረግኩ አይደለም፣ ግን ራሳችሁን መርምሩ። ታግሳችሁ ቁጭ ብላችሁ እዚህ ያላችሁ ስለ እኔም ስለ እናንተም እግዚአብሔር ይመስገን። ግን ራሳችሁ በጥረታችሁ ያደረጋችሁት አይደለም። እግዚአብሔር ስለጠበቀን ነው። እግዚአብሔር ስለጋረደን ነው እንጂ ብዙ አይነት የትምህርት ጎርፍ ተለቋል። አሁን ሚዲያዎች፣ mainstream ሚዲያዎች ኢትዮጵያ ውስጥ የተቀባበሉት ነው። ብዙ ወጣቶች፣ ብዙ ክርስቲያኖች ሲያደንቁት የሰማው ትምህርት በቅርቡ አለ፣ ኢቲቪ ላይ የቀረበ። በፊት Secret የሚባል መጽሐፍ አነበብኩኝና The Law of Attraction የሚባል እንትን አለ እና ያኛው ከመጽሐፍ ቅዱስ ቃል እየወሰዱ ነው የሚናገሩት። እና ያ ትምህርት የስበት ኃይል ማለት አንተ positive ነገር ስትናገር የሆነ frequency ትለቃለህ፣ ከዛ በኋላ God ነው የሚሉት universe ን፣ ከዛ እሱ ይመልስልሃል ምናምን የሚል። እና አንዲት ልጅ እሱን እንደ መገለጥ አድርጋ የኢትዮጵያ ቴሌቪዥን ላይ ነው እያብራራች ትናገራለች።
ግን ክርስቲያኖች ይደነቃሉ በዛ። እግዚአብሔርን የካደ ነው። እኔና universe አንድ ነን፣ እኔና አምላክ አንድ ነን የሚል ትምህርት ነው። ፈጽሞ ክርስቲያናዊ ትምህርት አይደለም። ስለዚህ እንደዚህ አይነት ነገሮች በእጅግ እየጎረፉ ባለበት ጊዜ ውስጥ አንተ ግን sound doctrine ን ያዝ ይላል እግዚአብሔር ቃል። በተለይ አሁን በዚህ ዘመን ተጠብቀን መኖራችን እግዚአብሔር ይመስገን፣ ጌታችን ኢየሱስ ይመስገን፣ የጸጋውን ጉልበት የምናይበት ነው። ሁሉ ሰው ሊወሰድ የሚገባበት ጊዜ ነው። እውነት ለመናገር እርሱ ባይኖር ኑሮ ማለት ነው። ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል። ስለዚህ ይሄ ትምህርት በጸጋ ጸድቃችኋል፣ በጸጋ ትቀደሳላችሁ፣ በጸጋ ትከብራላችሁ የሚል ትምህርት ነው። ይሄ እኮ መልካም ነገር ነው። መልካም ዜና እኮ ነው አይደል እንዴ? ራስን በመግዛትና በጽድቅ ሲል ሕግ ተሰጥቷል እና ይሄንን ሕግ ጠብቅ እያለ አይደለም። ጸጋ የሚባል ሕግ ያለው እውነት ያለው ነገር ግን ማድረግን የሚሰጥ በውስጥ አለ ነው። ያ ጸጋ ተገልጧል። ሰውን ሁሉ ዓለምን ሁሉ የሚያድን ይልቁንም ቤተክርስቲያንን የሚያድን ጸጋ ተገልጧልና ይሄ ጸጋ ግን እንደ ብሉይ ኪዳን ሕግ አይደለም፣ ወይ ደግሞ እንደ Gnosticism የሆነ experiential knowledge አይደለም። ይሄ ጸጋ እውነትን የሚያሳይ ነው። ሕግን የሚያሳይ ነው። Morally ማድረግ ያለብህን ነገር የሚያሳይ ነው። ግን እሱ ብቻ አይደለም። ይህ ጸጋ አመላክቶ ዞር የሚል አይደለም። እንደ መስታወት ራስን አሳይቶ፣ ባዶነትን አሳይቶ፣ ልብህን አሳይቶ፣ ቆሻሻነትን አሳይቶ ተወጣው ብሎ ዞር የሚል አይደለም። በውስጥ ሆኖ ማድረግ ያለው ነው። መፈለግንም ማድረግንም የሚሰጥ ነው። መቀደስን ቅድም አሁን ክርስቶስን እንድንመስል ጸልየናል። ይሄ ፍላጎት ነው። ማድረግም ግን አለው። ክርስቶስን እንድንመስል ሊያደርግ ነው ጸጋው በእኛ የተገለጠው። ስለዚህ የጸጋው ጉልበት ተገልጧል። የሚያስፈራን ነገር የለም ማለት ነው። አስርቱ ትእዛዛትን ጠብቅ ተብለን አንድ ከጎደለ ወዮልህ እንደሚባለው አይነት አይደለም። ትእዛዛትን ታያለህ። Of course moral perfection ን ይጠብቃል እግዚአብሔር፣ ያስፈራል። ነገር ግን ከ joy ጋር ከደስታ ጋር ማድረግን የሚሰጠን ጸጋው ተገልጧል ማለት ነው። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንዲያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ ይላል። አያችሁት? ይህን አስተማሪ ቅባት። እስኪ እውነት እንነጋገር። አሁን እኔ እንደዚህ የምሰብክ ሰው ነኝ አይደል? እንደዚህ መስበክ ነበረብኝ እኔ? ገና ሌላ የሚሰብኩ ሰዎች አሉ። እውነት ለመናገር አንዳንዴ እኮ ትንቢትም አለን የእግዚአብሔር ቃል ካለን አይደል እንዴ? ገና ከዚህ በላይ ምድርን የሚወርሱ ሰዎች ይነሳሉ። ከህፃናት ሊሆን ይችላል፣ ከወጣቶች ሊሆን ይችላል፣ አናውቅም። ግን ምድርን የሚያንቀጠቅጡ ሰዎች፣ revival የሚያመጡ ሰዎች ገና ይነሳሉ። ለምን? ይሄ ቅባት ስላለ። The holy unction is in you። ስለዚህ ምድር ትወረሳለች። ይሄ ቅባት ያስተምራል፣ ቀንበርን ይሰብራል፣ ምድርን ወራሾች ያደርገናል፣ የጨለማውን ጉልበት ይሰብራል፣ የክፋት ኃይሎችን ያስወግዳል። ስለዚህ ሰውን ሁሉ የሚያድነው ኢየሱስ ነው። ግን ያ ኢየሱስ የተገለጠ ጸጋ ሆኗል። የተገለጠው ጸጋ ነው appear ያደረገው ማለት ነው። He has appeared already. Appear ያደረገው የተገለጠው ጸጋ ሰውን ሁሉ የሚያድን ነው። በማን ነው appear ያደረገው? እንዴት ነው appear ያደረገው? ዓለም አያውቀውም፣ እናንተ ግን ታውቁታላችሁ። ለምንድን ነው የምታውቁት? በውስጣችሁ ስለሚኖር፣ በውስጣችን ስለሚኖር። ሃሌሉያ። ይሄ anointing፣ ይሄ unction የትም ቦታ የለም። ስለዚህ በውስጣችን ያለውን ይሄንን የተገለጠ ጸጋ ከፍ ከፍ ልናደርገው፣ exalt ልናደርገው፣ በእርሱ ልንመካ፣ በእርሱ joyful ልንሆን ያስፈልገናል። ሌላ ማንነታችንን መርሳት አለብን። ከፍታ ሊሆን ይችላል፣ ዝቅታ ሊሆን ይችላል፣ መክበር ሊሆን ይችላል፣ መዋረድ ሊሆን ይችላል። ራስን ካድ ሲባል አንዳንድ ሰው ክብረቱን ብቻ ነው የሚመስለው። ውርደትህንም ካድ።
ዝቅ ማለትንም ካድ። አሮጌ ሲባል ከፍታ ብቻ አይደለም የእግዚአብሔር መንግስት የሚገዳደረው፣ ዝቅታም የእግዚአብሔር መንግስት ይገዳደራል፣ የእግዚአብሔርን ሀሳብ ይገዳደራል። ስለዚህ ትምክህታችን በዚህ ጸጋ ብቻ ነው ማለት ነው። ስለዚህ ይሄን ያዝ ይለዋል። Sound doctrine ወይም ደግሞ ጤናማ ትምህርት፣ ህይወት የሚገኝበትን ትምህርት ያዝ ይላል። By the way ትምህርት ክፉን ያስወግዳል የሚባል ትምህርት የክርስትና ትምህርት አይደለም። የጀመረው ክርስትና አይደለም። ትምህርት ነው ያልኩት። ለምሳሌ ግኖሲስ እሱ ነው አይደል? Experiential knowledge ነው evil ን የሚያስወግደው፣ ክፉን ነገር የሚያስወግደው። በተለይ እግዚአብሔርን ማወቅ የሚመስለው ያ እውቀት ያስወግዳል ይላሉ ክፉን። የትምህርትም ጽንሰ ሀሳብ ከነ ፕሌቶ ከነ አሪስቶትል ጀምሮ የመጣ ነው። ትምህርት የመጣበት ዋናው ዓላማ ምንድን ነው? የክፋት ሁሉ ምንጭ መጽሐፍ ቅዱስ ምንድን ነው የሚለው? ገንዘብን መውደድ ይላል። Okay፣ የሰውም ልብ ይላል። ምን ይላሉ? ግን እሱ ድንቁርና ነው ይላሉ፣ ignorance። ስለዚህ ነው አሁን ትምህርት ቤት ያለው ይጠቅማል። ግን ignorance ን ማስወገዳችን ክፋትን አስወግዷል? አስወግዷል? አላስወገደም። እንዲሁም ክፋት እየጨመረ ነው ወይስ እየቀነሰ ነው የመጣው? መጀመሪያው ዓለም ጦርነትም ሁለተኛው ዓለም ጦርነትም ወደፊት ሶስተኛው ካለም ሟርት አይሆንብኝ የመጡት ዩኒቨርሲቲዎች ምናምን ከተከፈቱ በኋላ ነው አይደል እንዴ? ስለዚህ አሁንም ድረስ search ብናደርግ የክፋት ሁሉ ምንጭ ነው ብለን ብንፈልግ ignorance የሚሉ ሰዎች ይኖራሉ። Of course ignorance ነው፣ ግን የምን ignorance፣ የምን አለማወቅ? መጽሐፍ ቅዱስም እኮ ይላል አይደል እንዴ? የእውነትን እውቀት ካወቃችሁ በኋላ፣ የእውነትን እውቀት ከተቀበላችሁ በኋላ አይደል እንደሚለው ወደ እውነት ሁሉ ይመራችኋል ይላል። The knowledge of the truth። እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። ግን ማወቅህ አይደለም አርነት የሚያወጣን። The knowledge of truth አይደለም፣ እውነት ነው። እውነት ደግሞ ማን ነው? እኔ እውነትም ሕይወትም መንገድም ነኝ ይላል። እውነትን ታውቃላችሁ፣ ኢየሱስን ታውቃላችሁ፣ ኢየሱስ በውስጣችሁ ይሆናል። እሱ ኃጢአትን ክፉን defeat ያደርጋል። ሃሌሉያ። ስለዚህ እውቀት ጥሩ ነው። By the way በማወቅም ነው የዳንነው። ተነግሮን ሰምተን አይደል? ማመን በማወቅ ነው። የእግዚአብሔርን ቃል በማወቅ ነው። የእግዚአብሔር ቃል ተሰብኮ አሜን ብለን ሰምተን ነው አይደል እንዴ? እምነት ተሰጥቶን ነው ምናምን የሚል ሌላ doctrinal ክርክር ውስጥ ባንገባም ግን አሜን ብለን ስለተቀበልን፣ የእግዚአብሔርን ቃል ስለተቀበልን የዳንነው። ያው እኮ እውቀት ነው። Knowledge of truth የምንለው፣ የእግዚአብሔር ቃል የምንለው እኮ እሱን ነው። የእግዚአብሔርን ቃል ማወቅ የምንለው እሱን ነው። ግን ያዳነን ኢየሱስ ነው። ያዳነን እውነት ነው። ያዳነን ጸጋው ነው። የመጨረሻው ሶስተኛው፣ ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ ይላል። በሙሉ ስልጣን፣ ባለሙሉ ስልጣን ቃል፣ የእግዚአብሔርን ቃል ሳንቀላቅል የምንናገር ከሆነ by the way የባለሙሉ ስልጣን ነን። ከቀላቀልን ነው የገዛ ራሳችን ሀሳብ ካለበት ስልጣኑ ይሸረሸራል። ለምን? የኛ ሀሳብ የኛ ቃል ስልጣን ስለሌለው፣ ጉልበት ስለሌለው ማለት ነው። የእግዚአብሔርን ቃል ንጹሕን የሚናገር ሰው ግን ባለሙሉ ስልጣን ነው። አንዳንድ መንግስታት እንደዛ አምባሳደሮች ሲልኩ እንደዛ ይላሉ አይደል እንዴ? የዚህ ሀገር አምባሳደር ወይም የዚህ organization አምባሳደር ባለሙሉ ስልጣን የሚል ይጨምሩበታል። Responsibility ው፣ authority ው ሙሉ በሙሉ የሀገሪቱ ወይም የላከው አካል አለው ማለት ነው። ስለዚህ ይህን በሙሉ ስልጣን ተናገር፣ ምከር፣ ገስጽ። እግዚአብሔር ቃል የሰጠው ስልጣን፣ እንደገና ደግሞ ያ የተገለጠው ሰውን ሁሉ የሚያድነው የእግዚአብሔር ጸጋ የሰጠው ስልጣን። ተናገር፣ ምከርና ገስጽ። ተናገር፣ ምከርና ገስጽ ይላል። አሁን ተናገር፣ ምከርና ገስጽ order አለው እንደምናየው አይደል? መናገር እንደኔ አሁን መናገር ነው። ግን አንዳንድ ጊዜ admonish ማድረግ፣ exhort ማድረግ አለበት፣ ምክር የምንለው ማለት ነው። በተለይ ፓስተሮቻችን አሁን ይሄንን የማድረግ ስልጣን ተሰጥቷቸዋል። ነገ እንዳላኮርፍ እንጂ ደግሞ Exhort አደረጋችሁኝ ብዬ በለፈለፉ ባፌ የሚባል ብዙ ጊዜ ቻፌ አስቸግራኛለች። እንዲያው ለመናገር ተጠንቀቅና እግዚአብሔር መልካም ነው። ጸጋ፣ ስለ ጸጋ ነው የምናወራው እና ሁሉ ያስችላል። አሁን እኔ ከጸጋ ውጭ ሌላ ትምክህት የለኝም። አንዳንድ ጊዜ እግዚአብሔር ባለፈው ለምን ሳውራት ነበር ደውላለኝና ያድነናል። ካዳነን በኋላ መንፈስ ቅዱስ ደስ የሚለው ባህሪው ስለ ጎደሎ ነገር አያሳይህም። እና በልጅነት የተባልኩትን መልካም መልካም ነገር አስታውሳለሁ እና የመዳኔም ምንጭ እዛ አካባቢ ይመስለኛል። ትህትና ስላለኝ ወይ ለጎረቤት ስለምላላክ፣ ሰዎችን ስለማከብር የሆነ አለ አይደል፣ ሰዎች positive ነገር የሚናገሩት ስለእናንተ negative ም ይኖራል እኮ፣ ግን ያን ነገር በቃ ነው በደንብ የምናስታውሰው ማለት ነው። ሳናስበው self righteousness ማበብ ይጀምራል። Self righteousness ደግሞ እግዚአብሔር የሚጠላው ነገር ነው፣ በቤተ ክርስቲያንም በዓለምም። ለምን? አንደኛ ሰው righteous አይደለም፣ ጻድቅ አይደለም በራሱ። ጽድቅ የሚባል በሄደበት ሂዶ አያውቅም ሰው። ሁልጊዜ ሰው ሚዛኑ ጠማማ ነው። ወይ በፊት ያደላል፣ ባለባበስ ያደላል፣ በመማሩ ያደላል፣ ወይ ባለመማሩ ያደላል፣ ወይ ለድሃ ያደላል፣ ወይ ለሀብታም ያደላል፣ ወይ ለሆነ ነገር ያደላል። ምሳሌ ላይ ይላል እኮ አይደል? ለድሃው አትፍረድ ይላል አይደለ? እንደገና ዞር ይልና ደግሞ ለባለጠጋውም አትፍረድ ይላል። ሚዛን በሀብታምነቱም በድሃነቱም አይሁን፣ በቃ ቀጥተኛ ሚዛን ይሁን። ሰው ግን እንደዛ አይደለም። እግዚአብሔር ነው ለሰው ፊት የማያደላው። ስለዚህ እቺ ጽድቅ self righteousness መጥፎ ነች። ገብቷችኋል? አንደኛ የእግዚአብሔርን ቃል በትህትና እንድንቀበል አያደርገንም። ከወንድሞች ጋር ያለውን ህብረትም ያበላሻል። ስለዚህ አንዳንድ ጊዜ እግዚአብሔር ወደ ከፍታ ያወጣናል። ከፍ አድርጎ ወደ እጅግ ከፍ ወዳለ ተራራ ያወጣንና ልክ እንደ ሕዝቅኤል ቤተ መቅደሱን ያዞረንና የእስራኤል አለቆችን ኃጢአት ያስጎበኘናል። No, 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 no፣ የራሴን ልብ ያስጎበኘኛል። በእንደዚህ በደንብ በ bird eye view ሳይሆን ሰርስሮ ያሳየኛል። ከዛ በኋላ ጌታ ሆይ የት ልሂድ እላለሁ ማለት ነው። የት ልሂድ? በቃ እውነቴን ነው ይሄን የምላችሁ፣ ለስብከት አይደለም። የሰው ልብ ክፉ ነው። እስኪ ዞር በልና ያለኔ ራስህን እየው ብሎ ለቀቅ ያደርጋል እግዚአብሔር። እንደዚህ አድርጎ እንደዚህ ከቦ ግን ለቀቅ ያደርገናል። ያን ጊዜ ልባችን ስናየው ምን አይነት ከንቱ ሰው ነኝ እንላለን ማለት ነው። ይህን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። አንደኛ ጢሞቴዎስ 4 ምዕራፍ 4 ቁጥር 11 12 ማለት ነው። ያው ታናሽነትን ሲል እናውቀዋለን። ታናሽነትን ሲል ሰዎች በፍጥረታዊ መረዳት፣ በዓለማዊ መረዳት፣ በ carnal mind መረዳት ታናሽ የምንለውን ነው እንጂ መንፈሳዊ ታናሽነት ማለት አይደለም። መንፈሳዊ ታናሽነት ከሆነ መናቅ አለበት፣ እግዚአብሔርም ይንቀዋል። ማደግ አለብኝ ወደ መንፈሳዊ ብስለት ማለት ነው። ግን ታናሽነት ሲል በእድሜ ሊሆን ይችላል፣ በትምህርት ደረጃ ሊሆን ይችላል፣ በተለያየ በእግዚአብሔር መንግስት ውስጥ ብዙም አስፈላጊ ያልሆኑ ማለት ነው። ጥሩ ናቸው፣ ግን ብዙም ደግሞ ልንመካባቸው የማንችል፣ ልንደገፍባቸው የማንችል ነገሮች አሉ፣ ታናሽ የሚያስብሉን ማለት ነው። ስለዚህ በእነሱ ምክንያት ማንም አይናቅህ ይላል። ስለ አሁን ምንድን ነው እዚህ ጋር ንቀት ላይ focus እንዳደርግ ትንሽ፣ ከዛ በኋላ ጨርሳለሁ፣ አላስረዝምም። የሚንቁት እነማን ናቸው? በዚህ context መሰረት የሚንቁት ሰዎች ሐሰተኛ አስተማሪዎች ናቸው፣ ሐሰተኛ ተማሪዎችም ጭምር። ለምን ሐሰተኛ ትምህርትን የሚሰማ ሰው መለኪያው ይበላሻል አይደል እንዴ? ስለዚህ እነኚህ ሰዎች ናቸው የሚንቁት። እኔን የገረመኝ ግን እነኚህ ሰዎች ቤተክርስቲያን ውስጥ አሉ። ቤተክርስቲያን ውስጥ ስለ አንድ አጥቢያ ብቻ አይደለም፣ አጠቃላይ body of Christ ላይ አሉ። ስለዚህ ጳውሎስ አህያውን ፈርቶ ዳውላውን ነው ወይ ብዬ ጠየቅኩኝ። እኔ ማንም አይናቅ ነው መባል ያለበት፣ አትናቁት ነው መባል ያለበት። ናቂው እሱ አይደለም አይደል እንዴ? መገሰጽ አታድርግ መባል ያለበት የሚያደርገው ነው። ሰውየው ምንም የለበትም። ናቁኝ ባካችሁ አላለ። ማነው ቲቶ? ሰዎች ይንቁታል። የእግዚአብሔርን ቃል ሲናገር፣ ሲመክር፣ ሲናገር፣ ሲመክር፣ ሲገስጽ አንተ ማነህ የሚሉት ሰዎች ይኖራሉ። እንዴ አንተም ብሎ ደግሞ መካሪ፣ አንተም ብሎ ገሳጭ ይላሉ። አሁን አገልጋዮች፣ ፓስተሮች ከዚህ አጥቢያ ውጭ ወይ ሌላ ቦታ ሄዳችሁ እንደዚህ አይነት ነገር ሊገጥም ይችላል። በእርግጠኝነት ይገጥማል። ብዙ አይነት ትምህርት ስላለ ማለት ነው። ስለዚህ አንተ ማነህ የሚሉ ሰዎች ይላል። ስለዚህ ከመናቅ ወደ ኋላ አትልም። ጤናማ ያልሆነ ትምህርት እስካለ ድረስ፣ ጤናማ ያልሆነ ልብ እስካለ ድረስ፣ ጤናማ ያልሆነ ልምምድ እስካለ ድረስ አንተ ራስህን ቅድም ባልናቸው ነገሮች ምሳሌ የሚሆን ራስህን ብታሳይም፣ sound doctrine ቢኖርህም፣ ምልልስህ ሰዎችን እንደ እግዚአብሔር ቃል የሚመላለሱ ሰዎችን ደስ የሚያሰኝ ቢሆንም ተቃዋሚዎች ግን አይጠፉም። Why? ሁሉም የእግዚአብሔርን ቃል የሚቀበሉና እግዚአብሔርን የሚወዱ ስላልሆኑ። ስለዚህ እነኝህን ሰዎች መምከር ምንድን ነው? ውሃ ቢወቅጡት እምቦጭ ነው። ሌላ ጸብ፣ ክርክር መፍጠር ነው። ስለዚህ አይናቁህ ብዬ አንተን ነው የምመክርህ። ምን ማለቱ ነው? የእነሱን ንቀት ከትምህርታቸው ስለሚመጣ ከማንነታቸውም ስለሚመጣ ልትከላከለው አትችልም። ግን አትግዛው ነው። ስለናቁህ ተንቄያለሁ ብለህ እግዚአብሔር የሰጠህን instruct ያደረገህን ነገር ከማድረግ ወደኋላ አትበል። ወንጌል ሰባኪነትህን አትተው፣ ወደኋላ አትበል። By the way በስራ ቦታም ስንናገርም ይሄ experience ሊገጥመን ይችላል። በጣም ልንፈራ ልንሳቀቅ እንችላለን፣ ስለ ጽድቅ ነገር ስንናገር ማለት ነው። ያን ጊዜ የእነሱን ንቀት ገዝተህ ራስህን ንቀህ ምን አትበል ማለት ነው። እግዚአብሔር አድርግ ያለህን ነገር ከማድረግ ወደኋላ አትበል ማለት ነው። ቅድም እንዳልኳችሁ ነው። ሰዎች ስላልተማርክ ሊንቁ ይችላሉ። የእግዚአብሔር ቃል ሙላት ኖሮ ግን ስላልተማርክ ሊንቁ ይችላሉ። አንዳንድ ሰዎች ደግሞ ስለተማርክም ይንቁሃል። እውነቴን ነው። አንዳንድ ሰዎች የተማረ ሰው የእግዚአብሔር መንፈስ የሚያድርበት የሚሞላበት አይመስላቸውም። አይ እሱ የአእምሮ ሰው ነው ይላሉ። እና አእምሮ የጎደለው ይሁን እንዴ? እውነቴን እኮ ነው። አንዳንድ ጊዜ የምንናገረው ነገር ወንድሞቼ በታናሽነቴ እንትን አደርጋለሁ። አእምሮ የጎደለው ይሁን ወይ ሰውዬ እንደ ባለ አእምሮ ተናገር አይደል እንዴ? By the way ጸጋውንም በአእምሮ ነው ያበዛላቸውም የእግዚአብሔር ቃል አይደል የሚለው? ጸጋውን በአእምሮ በምን እንቀበለዋለን ታዲያ? በአእምሮ ካልሆነ በሆዳችን አንቀበለው። Intellect ጥሩ ነገር ነው፣ እንትን አንበለው እና አንድ ጊዜ በተለይ ይሄ መጀመሪያ አካባቢ ላይ እንትን ከመምጣቱ በፊት፣ ይሄ አሁን ያለው የትምህርት ጎርፍ ከመምጣቱ በፊት አንዳንድ ሰዎች እኔም አብዝቼዋለሁ በጣም እንትን ብዬ ያስኳቸውና አንዳንድ ወንድሞች ጋር ስናወራ አይ እሱ ከገጠር ስለመጣ ነው ይለኛል። እኔም እሱ ከገጠር ስለመጣ ነው አይደል ወይ ደግሞ እሱ ስላልተማረ ነው። በምንም ልንስማማ አልቻልንም። ኧረ እባክህ እኔ ምስኪን ሰው ነኝ አልኩኝ። እኔ በጣም ምንም በቃ የለኝም፣ በቃ እባክህን ስማኝ አልኩት። Advantage ሆነው ለዛኛው ሰው ለሐሰት አስተማሪው። By the way አሁን የገጠር ልጅነትን አለመማርን የስህተት አስተማሪነት መሸፈኛ እያደረጉት ነው። እውነት ለመናገር እኔ I don't know በመንፈስ discern አድርጌ ይሆን አላውቅም። እና በእግዚአብሔር መንግስት ውስጥ የኛ ምንም ነገር ምንም ነው። ለደቂቃ እንኳን በእግዚአብሔር መንግስት ውስጥ ብቃት ኖሮን act እንድናደርግ አያደርገንም። ጉድለታችን አይገድበውም፣ ሙላታችን contribute አያደርግም። ገብቷችኋል? ስለዚህ በጉድለትም በሙላትም በሁለቱም side ነው ማየት ያለብን። የእግዚአብሔር ጸጋ ብቻ እርሱ ብቻ። ለምን የሚሰራው ስራ የጨለማው መንግስት የአንተ experience የሚጋፈጠው አይደለም። የአንተ ማንነት የሚጋፈጠው አይደለም። እግዚአብሔር ብቻ የሚጋፈጠው ነው። ኢየሱስ ክርስቶስ ኃጢአተኝነትን ሊያስወግድ ነው የመጣው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው የሚለው አይደል እንዴ? ከዛ የዲያብሎስ ስራ ምንድነው? ኃጢአት ነው። ኃጢአትን በየትኛው ልምምድ ነው የምናስወግደው? አይቻልም። ስለዚህ የሚንቁን እውነተኛ አስተማሪዎችና እውነተኛ ተማሪዎች አይደሉም ማለት ነው። የሚንቁን ስላችሁ ቅድም እውነተኛውን ሕይወት የሚገኝበትን ትምህርት ይዘን ስንቀርብ የሚንቁን ማለት ነው። እና እነኝህን ሰዎች አንዴ ልግለጽላችሁ ራሱ ከዚህ ከምዕራፍ 2 በፊት በደንብ ስላብራራቸው ማለት ነው። ቲቶ 1 ከ10 ጀምሮ የማይታዘዙና ከንቱ የሚናገሩ የሚያታልሉ ይልቁንም ከተገረዙት ወገን የሚሆኑ ብዙ ናቸው። የተገረዙት ማለት ሕግ የተማሩት ሕግን የሚያውቁ ማለት ናቸው። እነዚህ ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸውን መዝጋት ይገባል። የገዛ ራሳቸው ነቢይ የሆነ አንዱ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች አራዊት፣ በላተኞች፣ ስራ ፈቶች ናቸው ብሏል። ይህ ምስክር እውነተኛ ነው ይላል። የራሳቸው ነቢይ ነው ይሄን የመሰከረባቸው። ግን ይሄ ነቢይ እውነተኛ ነቢይም ባይሆን ትክክለኛ ነቢይም ባይሆን ግን ስለ እነኚህ ሰዎች የተናገረው ትክክል ነው። ማንነታቸውን በደንብ አድርጎ ነው የገለጸው ይላል። በተለይ እነኛ አስተማሪዎች የሚያስተምሩት የእግዚአብሔርን መንግስት ለማገልገል ከፍቅር ክርስቶስን ከመውደድ የሚመነጭ ሳይሆን ስራ ፈቶች ስለሆኑ ነው። የእግዚአብሔር ቃል ነው የሚለው። ስራ መፍጠሪያ ነው ማለት ነው። ስለዚህ እነዚህ አይነቶቹ ናቸው የማይቀበሉ ነው ወይም የሚያቃልሉ ተደራጅተው የሚንቁ ማለት ነው። ስለዚህ የመጀመሪያው ምንድነው? የሚንቁት ሰዎች የሚንቁን አትግዛው የምልህ መግዛት የለብህም የሚሉት የሚንቁት ሰዎች ጤናማ አስተሳሰብ ስለሌላቸው ነው። የእነሱን ንቀት የራስ አድርገህ ራስን አትናቅ ነው። እግዚአብሔርን እየጎዳው ያለው የእነሱ መናቅ ሳይሆን አንተ ራስን መናቅ ነው point ኡ። አሁን ብዙ ስራ ሊሰራ የሚችለው ወደዚህ ጉባኤ የምናወራው ምናልባት አንዱ ምክንያት ሊሆን ይችላል። ሙሴ በደንብ ያውቀዋል ይሄን ነገር፣ ግን ስለ success ብዙ ስለምናወራና አንዱ እንቅፋቱ የ fear of rejection ነው ይላሉ አይደል? አንዱ እንቅፋቱ ሰዎች succeed እንዳያደርጉ፣ ይሄ ለእኛም ይጠቅመናል ብዙ ነው። በአገልግሎታችን succeed እንዳናደርግ፣ በቢዝነሳችን succeed እንዳናደርግ፣ በኑሯችን succeed እንዳናደርግ fear of rejection ነው ይላል። Reject ያደርጉኛል፣ አይቀበሉትም ሀሳቤን የሚል ትልቅ ትልቅ ሀሳቡ ኖሮት ግን በእርግጥ ከልምምዳችንም ተነስተን ነው። የኛ ሀገር entrepreneurial society ስላልሆነ አዲስ ሀሳብ ሲመጣ በቃ እንፈራለን። አዲስ ሀሳብ በቃ ሰይጣን ነው ምናምን ነው የምንለው። የኮምፒውተር ሲገባ እንደዛ አይደለም የምንለው የነበረው 666 እኔ ራሴ ይሄው ስድስት እዚህ ጋር የሚቀጥለው ስድስት እያልን ማለት ነው። እና ይሄ አዲስ ነገር fear of novelty አለ። ያ ደግሞ rejection ያመጣል። ያ ልምምድ ስላለን አዲስ ሀሳብ በውስጣችን ሲመጣ ቶሎ ይመጣብን ምንድነው reject ያደርጉኛል የሚል ነው። ስለዚህ ጤናማ ትምህርት ስለሌላቸው ነው አንዱ reject የሚያደርጉ። ሁለተኛው ግን ደግሞ እግዚአብሔር አንተ ከክርስቶስ ጋር ተሰቅለሃል። አሁን ባንተ የሚኖረው ማን ነው? የእግዚአብሔር ልጅ ነው። ስለዚህ you are not your own ማለት ነው። አንተ የራስህ አይደለህም። በውስጥ ያለውን ማንነት የማቃለል አንተ እንኳን መብት የለህም ነው። ጌታ ኢየሱስ ስለ ጋብቻ ሲጠይቁት ትዝ ይላችሁ ከሆነ የተናገረው ነገር አለ። እግዚአብሔር ያጣመረው ማንም አይለየው። ማንም ውስጥ ግን ማንም አይናቅ ነው የሚለው አይደል? ማንም ውስጥ ግን ማን አለ? ተጋቢዎችም ራሳቸው አሉ። እኔ የኔ ትዳር ነው እንደፈለኩ ማድረግ እችላለሁ ማለት አይችሉም። የኔ ትዳር ማን የሰጠሽ ትዳር? እግዚአብሔር የመሰረተው ነው። አንቺ ትዳር ውስጥ ነው መተሽ የገባሽው ማለት ነው። እዛ institution ውስጥ መተሽ የገባሽው ማለት ነው። ያ ማለት እግዚአብሔር ጸጋውን ይሰጠናል። ስለማላውቀው ነገር ብዙ እንዳልዘላብድ ደግሞ እውነቴን ነው። አንዳንዱ ነገር maturity የሚጠይቅ ነው። በጣም ውስብስብ ነው እና ዝም ብለን እንደ እንትን የምንለው ነገር አይደለም። ብዙ ወገኖች በብዙ ነገር የሚያልፉ ስላሉ እግዚአብሔር ከእናንተ ጋር ይቆማል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋ አዲስ ነገርን ያደርጋል። ፍርሃትን ከላያችሁ ላይ ይሰብራል። Complex የሆነውን ነገር እንደ አዲስ እንድትቧርቁ ያደርጋችኋል። ኢየሱስ የታመነ ነው። ብቻ እኛ ልባችንን ይዘን ወደ እሱ እንቅረብ። እሱ የማይፈታው ቁልፍ የለም፣ የታሰረ ነገር የለም። በህይወታችን experience ስላደረግነው ነው ይሄን የምንናገረው አይደል እንዴ? ስለዚህ አንተ የራስህ ስላልሆንክ የአዲስ ማንነት ደግሞ ክርስቶስ የሰጠህ ክርስቶስ ባንተ የሚኖረው ህይወት ስለሆነ ያን ማንነት አታቃል ነው። ስለዚህ ሰዎች ባቃልሉ ጊዜ እኔ አይደለሁም በእኔ ውስጥ የምኖረው የሚለው እንድታስታውስ ነው።
ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ ራስህን ከናቅከው ከናቂዎች ወገን አድርገህ ነው ብዙ ጊዜ ይህን ጥያቄ መመለስ ያለብህ ማለት ነው። በዋጋ ተገዝቻለሁ፣ እኔ የራሴ አይደለሁም። ይሄ ለቅድስና ብቻ የተነገረ ሳይሆን እንደዚህ አይነት እንቅፋቶችንም ለማስወገድ ይህን ማስታወስ ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 6 ላይ ያለ ሀሳብ ነው። ገላትያ 2:20 ጀምሮ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ከክርስቶስ ጋር ተሰቅያለሁ ነው የሚለው። የሚከብርም የሚቀልም ማንነት የለኝም። እሱ የት ታገኙታላችሁ ማለት ነው? መስቀል ላይ ታገኙታላችሁ። አሁን በእኔ ውስጥ ያለው የሚከብር ብቻ ነው። ሰዎች ስለማይገባቸው፣ እግዚአብሔርን ስለማያውቁ ነው የሚያቃልሉት። አንተ ይሄን አቃለልክ ማለት ግን አንተም አታውቀኝምን ማለት ነው። ሃሌሉያ። ይሄን ማንነት አቃለልከው ማለት አንተስ አልገባህም ወይ ነው ገና። ስለዚህ ሶስተኛው ሀሳብ ራሴን የማቃልል ሰው ከሆነ፣ ራሴን የምንቅ ሰው ከሆነ ሰዎች ሲንቁኝ እንደዚህ ብዬ መመስከሬ ነው። መናቅን የምታስተናግደው ከሆነ አሁንም ሕያው ሆነህ እንደምትኖር በራስህ ላይ ትመሰክራለህ ማለት ነው። እኔ ሕያው ነኝ፣ ከክርስቶስ ጋር አልተሰቀልኩም ማለት ነው ማለት ነው። ስለዚህ ራሳችንን እንዴት identify እንደምናደርግም ያሳያል ማለት ነው። ስለዚህ ማንም አይናቅህ ውስጥ ራስህም አለህበት ማለት ነው። እንዲሁም አደገኛ አቃላዩ አንተ ነህ። ለምን? የሌሎቹ ተጽዕኖ አይፈጥርም። አንተ ራስህን ማቃለል ግን የትም እንዳትደርስ ያደርግሃል። ስለዚህ the great scoffer እነሱ ሳይሆኑ በአንተ ውስጥ ያለው አሮጌው ነው ማለት ነው። ጣትህን እንደዚህ ስላረጉኝ፣ እንደዚህ ስላሉኝ ነው፣ እንደዚህ ስለ አትበል። ያን የሚገዛ ማንነት ውስጥ ካለ the great scoffer በ kingdom ኤ ላይ የሚቆምብኝ እሱ ነው ነው የእግዚአብሔር ሐሳብ። ስለዚህ ይሄን አቃላይ ይሄንን ሰው ይዘህ ነው የምትንቀሳቀሰው ማለት ነው። ሰዎች እንደዚህ አይነት ሐሳብ በሚያሳዩ ጊዜ ራስን ቶሎ identity ህን ወደ ራስ ተመልክተህ ክርስቶስ በእኔ ይኖራል። ስለዚህ ይሄ ተስፋ አስቆራጭ ነው። ይሄ the great scoffer ብዬዋለሁ እኔ። ያዙት፣ ጥሩ ቃል ነው። ተስፋ አስቆራጭ፣ ሰነፍ፣ የሚያመካኝ፣ ጠላት ፈጣሪ፣ ተላላ፣ ለሰይጣን የጥፋት ስብከት አሜን የሚልና ሳይመረምር በቶሎ የሚቀበል፣ እውነተኛና ሕይወት ለሚገኝበት ትምህርት ግን ለማመን የሚዘገይ፣ ፈሪ፣ የሰውን እንጂ እግዚአብሔርን የማያይ፣ በዚህም ምክንያት ለእግዚአብሔር መንግሥት እንቅፋት የሚሆን፣ ለጽድቅ ቅድስና ዘላለማዊ ክብርና ስለተረጋገጠው ተስፋ በተገለጠው ጸጋ ስልጣን እንዳልሰፍ የሚቃወመኝ አደገኛ ተቃዋሚ፣ የሚንቁትን የሚያቃልሉትን አሜን የሚል፣ የገዛ ራሴን የማቃልል አሮጌው እኔም ጭምር ነኝ ማለት ነው። ስለዚህ ይህ አደገኛ ናቂ ከውስጥ ካልተነቀለ በእግዚአብሔር መንግስት የምታስበው ነገር ማድረግ አትችልም። ይሄ ማለት pride እንድንሆን አይደለም። መጽሐፍ ቅዱስ የሚለን በክርስቶስ ያላችሁን ማንነት hold on that ነው፣ ሌላው አይጠቅምም ነው። ለእኔ መስራት የምትፈልጉ ከሆነ፣ እኔን ማገልገል የምትፈልጉ ከሆነ፣ ተጽዕኖ መፍጠር የምትፈልጉ ከሆነ፣ ቅድስና፣ ጽድቅ፣ የእግዚአብሔር መንግስት እንዲሰፋ የምትፈልጉ ከሆነ ያን የእግዚአብሔር ልጅን በውስጣችሁ እሱ ነኝ በሉት ነው። እኔ ክርስቶስ ነኝ በሉ ማለት አይደለም። እሱ ስለምታውቁት ብዙ አይጨንቀኝ አይከብደኝም ማለት ነው። አራተኛው ሰዎች ሲያቃልሉና ሲንቁ፣ ቅድም ብያቸዋለሁ፣ ሐሰተኛ አስተማሪዎች ናቸው ብያለሁ። የሚያቃልሉና የሚንቁ it's not about you, it's about me ነው። ክርስቶስ አንተን ሳይሆን የሚያቃልሉት እኔን ነው። ሰው የጌታ ኢየሱስ አህያ የምትባል አለች አይደል? ጌታ ኢየሱስ የተቀመጠባት የእንትን ጊዜ አህያ አህያ ናት ወይ አትከብርም፣ ተፈጥሮ እንስሳዊ ነች። ብታከብራትም አታውቀውም፣ ብትንቃትም አታውቀውም። አይደል? I don't know፣ የምታውቀው ከሆነ አላውቅም፣ እንግዲህ አህያ ሁኜ ስለማላውቅ። ስለዚህ የሚያከብሩትም አንተ ብቻ በክርስቶሳዊ ማንነት ተገለጥ እንጂ የሚያከብሩትም የሚንቁትም እሱን ነው ነው። ማቴዎስ 10:22 ላይ ይላል፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። እስከ መጨረሻ የሚጸና፣ ይህን ሁሉ ተቋቁሞ ማለት ነው። By the way፣ ኢየሱስ ክርስቶስ endure ካደረጋቸው መከራዎች ውስጥ መናቅ አንዱ ነው። በድንጋይ መቀጥቀጥ፣ መገረፍ፣ መጥፋት ብቻ አይደለም፣ መናቅ endure አድርጎታል ጌታ። ሐዋርያት 5:41 ላይ እነርሱም ይላል፣ እነ ሐዋርያት እነ ጴጥሮስ ከተደበደቡና ከወጡ በኋላ፣ እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። አቤት መገለጥ! ጴጥሮስን እናውቀዋለን እኮ በፊት አይደል እንዴ? ሶስት ጊዜ የካደው፣ እንዲሁም ይረግመው ጀመር ነው የሚለው፣ ሳይገባው ማለት ነው። ራሱ እያለ ጴጥሮስ ውስጥ ስምዖን ይኖር ሳለ፣ አሮጌው ይኖር ሳለ፣ አይደለም ስለ ስሙ መናቅ ቀርቶ ከእሱ ጋር ነበርክ ሲሉት ነው መጨረሻ ላይ ረግመው ነበር። እንዴ ደግሞ ይሄ ናዝራዊ ምናምን ሁሉ ብሎ ማለት ተራገመ ይላል። አሁንስ ስለ ስሙ ሲነቀፍ ያ ትንቢት ቃል፣ ያ የተስፋ ቃል በእነሱ የተፈጸመ ስለመሰላቸው ደስ እያላቸው ወጡ ይላል። ናቁኝ እኮ ብሎ ደስ አለው ማለት ነው። ጴጥሮስም በአንደኛ ቆሮንቶስ ላይ እንደዚህ እስካሁን ድረስ የዓለም ጠራጊ ሆነናል፣ በመላእክት ዘንድ፣ በሰው ዘንድ፣ እንዲሁም እግዚአብሔር እኛን ሐዋርያቱን ሞት የተፈረደብን እስኪመስለን ድረስ ያለባት part ላይ ማለት ነው። እንዲሁ የዓለም ጥራጊ ሆነናል አለ። እኛ ስለ ክርስቶስ ተንቀናል፣ እናንተ በክርስቶስ ከብራችኋል የሚልበት ቦታ ላይ ማለት ነው። እስካሁን ድረስ የዓለም ጥራጊ ሆነናል ይላል። ግን ጳውሎስ ያደረገው ተጽዕኖ ግን ይሄን እያሰበ እያላዘነ ሰው ንቆኛል እያለ አይደለም የኖረው። ይሄን ሰዎችን ለመምከር ለማጽናናት ተጠቀመበት እንጂ he knows who he is ማለት ነው። ማን እንደሆነ ያውቀዋል። አንደኛ ቆሮንቶስ 9:2 የሐዋርያነት ማህተም በጌታ ምንድን ነው? እዚህ ጋር ሐዋርያም አይደለህም ተብሎም ያውቃል ጳውሎስ። እና የቆሮንቶስ ቤተክርስቲያንስ ለነሱ ለሌሎቹ ላልሆን እችላለሁ፣ ለእናንተ ግን ሐዋርያ ነኝ። እንዲሁም ሐዋርያ ብቻ ሳይሆን ሐዋርያ ነው አይደለም ለሚሉት የዲፕሎማዬ ላይ ያለ ማህተም እናንተ ናችሁ። ሰዎች እናንተን ሲያዩ ነው አፋቸውን የሚይዙት። ያን ማህተም ያለበት ሰርቲፊኬት ሲያዩ ነው ጸጥ የሚሉት ብሎ ይናገራል። ለምን እንደዚህ አይነት ክርክር አንተም ብሎ ሐዋርያ የሚለው ሰው ስለነበረ ማለት ነው። ከዚህ ሁሉ ይልቅ ግን ስለ ጌታ ኢየሱስ ክርስቶስ መናቅ ላወራላችሁ። ይሄን ምን ብዬ አስበዋለሁ አንዳንድ ጊዜ ለራሴ፣ በተለይ ኢሳይያስ 53ን ሁለት ሶስት ጊዜ እዚህ ቦታ ስወጣ እንዲሁ ከሆነ ቦታ አምጥቼ ማንበብ ደስ ይለኛል። ኢሳይያስ 53 I love it በጣም። እኔን በቃ መንፈሳዊ ነገር ውስጥ በደንብ እንድገባ ከሚገፋፉኝ ነገሮች አንዱ ኢሳይያስ 53 ነው። እንዲሁ በ normal ስሜት አንብቤው አላቅም። እኔ መቼ እንዳነበብኩት አላቅም። ድሮ ልጅ እያለሁ ካልሆነ አላቅም። ድንገት ደስ ነው የሚለኝ ኢሳይያስ 53 እና የንቀት አናናቂ መዝሙር ነው ብዬ የማስበው ለኔ፣ ማለት ንቀትን የሚያጣጥል የሚያናንቅ መዝሙር ማለት ነው። ከአንድ ጀምሮ ላንብበው። ቃሉ ራሱ ይሰብካል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። ስለዚህ ኢየሱስ የተሰቀለው በራሱ የሚናቅ ሆኖ አይደለም።
ከ majesty ው Most High ሆኖ ከሚኖርበት ከሱ በላይ ሌላ ከሌለበት ከዙፋኑ ወርዶ ነው። መስቀሉ substitutionary atonement ነው የምንለው። ሞታችንን ብቻ አይደለም substitute ያደረገልን፣ ውርደታችንና መናቃችንንም substitute አድርጎልናል፣ ተክቶልናል። ስለዚህ እኔ ለአንተ ተንቄያለሁ፣ ተተፍቶብኛል። ራስህን የምትንቅ ከሆነ atonement ኡ ራሱ አልገባህም ነው። መዝሙር 22ም እንደ መዝሙር 53 ያለ ነው። እንዲሁም አንዳንዱ ነገሩ ጠንከር ይላል የበለጠ። መዝሙር 22 ቁጥር 1፣ አምላኬ አምላኬ ለምን ተውኸኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጠራለሁ፣ አልመለስህልኝም፣ በሌሊትም እንኳን ረፍት የለኝም። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንሃቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ። ይህን የሚለው በዳዊት በመንፈስ ይሄ messianic እንትን ነው። እኔ ግን ትል ነኝ፣ I'm scarlet worm ነው የሚለው። ሰው እንደሚጨፈልቀው ሲጨፈልቀውም ደም ብቻ እንደሚሆነው አይነት ትል ነኝ። ኢየሱስ እኮ ነው የሚለው አይደል? አምላኬ አምላኬ ኤሎሄ ኤሎሄ ላማ ሰበቅታኒ ያለበት part ከዚህ የተወሰደ ነው አይደል? አምላኬ አምላኬ ለምን ተውኸኝ? አባቶቻችን እኮ ጸሎታቸውን በአንበሳ ጉድጓድ ሲጣሉ ገብተህ አድናቸዋል። በእሳት ውስጥ ሲጣሉ ገብተህ አድናቸዋል። ባህሩን ከፍለህ አሻግራቸዋል። ስምህን ሲጠሩ ደርሰህላቸዋል። እኔ ግን ትል ነኝ፣ የሚሰማኝ የለም አለ ኢየሱስ። Why? የእኛን ኃጢአት ስለተሸከመ፣ የእኛን ውርደት ስለተሸከመ፣ የእኔን ኃጢአት ስለተሸከመ እንጂ እሱ ብቻ ነው የሚሰማው። ቢጮህ መውጣት የሚችለው ድምፅ የእሱ ብቻ ስለሆነ ጻድቅ በምድር ላይ ማለት ነው። እግዚአብሔር ከእሱ ውጭ የሚሰማው ድምፅ አልነበረም። የኔን ኃጢአት ስለተሸከመ ግን እግዚአብሔር ዘጋው፣ ቸል አለው። ኃጢአተኛ እኔ ወደ ኃጢአተኛ ዓይኖቼን አላነሳም አለና ጸጥ አለው። ለአባቶቼ መልሰሃል፣ ለእኔ ግን አልመለስኩም። ለምን? እኔ ሰው የሚረግጠው ትል ነኝ፣ ሰውም አይደለሁም፣ ማላገጫ ነኝ፣ በሕዝብ ዘንድ የተናቅሁ ነኝ። አያችሁት? ንቀት እኮ persecution ነው። ሰው አይቶት የሚጸየፈው፣ የሚላገድበት፣ የሚጠላው ሰው ነው ኢየሱስ። አንቺ ልትጠይ አይገባሽም። አንተ ልትጠላ ልትናቅ አይገባህም። ማንነትህ ተቀይሯል። አንተ glorified የሆነ person በውስጥ አለ። Substitute አድርጌልሃለሁ ውርደትህን። ስለዚህ የከበረ ማንነት በውስጥ አለ። ሃሌሉያ። የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ። በመስቀል ላይ የነበረውን ድርጊት አጠቃላይ የሚያሳይ ነው። ግን ይህ ሁሉ የሆነው አንተ በስሜ ለተማመንከው ለአንተ ነው። እየጨረስኩ ነው። ጥቅሶች አንብቤ እጨርሳለሁ። ወደ ገዛ አገሩም መጥቶ፣ ማቴዎስ 13:54 ጀምሮ፣ ወደ ገዛ አገሩም መጥቶ ሲገረሙ ድረስ በምኩራቦቻቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበት። ኢየሱስ ግን ነቢይ ከገዛ አገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም። አያችሁት? አዩትና እናውቀዋለን፣ ይሄ የሚናገረውን እጅግ የላቀ ነገር ከየት አመጣው ብለው ተሰነካከሉበት። እናቱን እናውቃታለን፣ ወንድሞች እናውቃለች፣ እህቶችን በእኛ ዘንድ ያሉ አይደሉም? እናውቃቸዋለን፣ እናውቃለን። አንተ ማን ነህ? አንተ ምንድን ነው እንደዚህ የእግዚአብሔር መንግስት ምናምን እያልክ የምታወራው ነው? ግን አያውቁትም ነበር። ለምን? አብን ስለማያውቁ። ማቴዎስ 27:28 ላይ ልብሱንም ገፈው ቀይ ልብስ አለበሱት፣ ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት ይላል። ተፉበት፣ ዘበቱበት፣ ናቁት፣ ፊታቸውን ሰወሩበት ምናምን የሚል ቃል ለምንድን ነው የተጻፈልን? ኢየሱስ endure ያደረገው አጸያፊ ነገር ነው ይሄ። By the way ሰዎች ሰዎችን መናቅ የለባቸውም።
እሱ አጸያፊ ነገር ነው በእግዚአብሔር ፊት። ወንድሙን ምን ብሎ የሚሰድብ ነው የእግዚአብሔር ቃል የሚለው? ጨርቃም ብሎ የሚሰድብ። አሁን ጨርቃም ምንድን ነው የሚለው? ከዛስ ፍርዱ የሆነ ነገር ታስሮ ምንድን ነው የሚለው? ብታስታውሱ ሲቃሉን የወፍጮ መጅ ነው የሚለው። የወፍጮ መጅ ታውቃላችሁ? እኔ አውቃለሁ። ወደ እንጦሮንጦስ ነው የሚያወርደው እሱ የታሰረበት ሰው ማለት ነው። እሱ ታስሮ ቢላ እንዴ ጨርቃም ስላልከው፣ ጨርቃም ማለት ድሃ ማለት ነው። እንዲሁ ወንድሙንም stupid ብሎ የሚሳደብ ሰው የለም። ንቀት በእግዚአብሔር ዘንድ የተናቀ ነው፣ ራሱ አጸያፊ ነው። ስለዚህ ይሄን የጻፉልን ወንጌላውያን ምንድን ነው ኢየሱስ endure ካደረጉ ከዛ መከራ አንጻር መናቅና ምናምን በእሱ ላይ የሚያደርስበት ተጽዕኖ የለም። ነገር ግን endure ካደረጋቸው መከራዎች ዋና ዋና መከራዎች ውስጥ ስለሆነ ነው። እንግዲህ ጥያቄው ራስህን ማን ትላለህ ነው። ጌታ ምን አላቸው? ጌታ ሰዎች የሰውን ልጅ ማን ይሉታል አላቸው። ይህን ጥያቄ እንግዲህ አንዳንዶቹ የጸራቢው ልጅ ነው፣ እዛ የዘለለ አያውቁትም። አንዳንዶቹ ደግሞ ነብይ ነው፣ ከነቢያት አንዱ ነው። አንዳንዶቹ ሙሴ ነው፣ ኤርሚያስ ነው የሚል ነገር ነው የሚናገሩት። ኢየሱስ ግን bother ያደረገው የሰዎች አመለካከት አይደለም። By the way ሰዎች የሰው ልጅ ያላቸው ግድ ብሎት አይደለም፣ ማን እንደሚሉትም ያውቃል። ያስተማራቸው፣ የነገራቸው፣ ስለ ማንነቱ ስለ ማንነቴ ያውቃሉ ብሎ የገመታቸው ሰዎች ግን አሉ፣ ደቀ መዛሙርቱ። ጥያቄውን ከብዙዎች እንትን ብሎ አጥብቦ እናንተስ የሰው ልጅ ማን ትሉታላችሁ? ከእናንተ ጋር ለረጅም ጊዜ ነበርኩኝ፣ አስተምሬያችኋለሁ። ስለዚህ እኔ ለእናንተ ማን ነኝ ነው። ስለዚህ አንተ ጴጥሮስ ተምሯል፣ አገናዝቦ መርምሮ መጽሐፍትን አጥንቶ የብሉይ መጽሐፍትን አጥንቶ አንተ እንደዚህ ነህ ማለት ይችል ነበር። ግን መንፈስ ቅዱስ ረዳው። ክርስቶስን ለማወቅ መንፈስ ቅዱስ ያስፈልጋል። ግን ክርስቶስን ለማወቅ ብቻ ሳይሆን ራስንም እኔንም ለማወቅ መንፈስ ቅዱስ ያስፈልጋል። አይደል እንዴ ሞስ? በተደጋጋሚ ከእሱ ጋር ስለምንጫወት ነው እንደዚህ አይነት ነገር። እኔን እንኳን ለማወቅ መንፈስ ቅዱስ ያስፈልገኛል። ወንድምህን ለማወቅ መንፈስ ቅዱስ ያስፈልጋል። ስለ ወንድም ማወቅ ከፈለግ አስቀድመህ ጸልይ ነው። ከመንፈስ ቅዱስ ጋር ተነጋገር ነው። አለበለዚያ wrong የሆነ information እና picture ይኖራል ስለ ወንድምህ። እሱ ደግሞ ጥሩ አይሆንምና ስለዚህ ሰውን ሁሉ የሚያድን የተገለጠው ጸጋ በውስጥ ነው። ስለዚህ እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። አያችሁ፣ በዛ በተዋረደ ሰውነት አለው እንኳን እግዚአብሔር የደህና family ልጅ በማይመስል ሰው ውስጥ የአናጺ ልጅ፣ ምናልባትም እሱ ራሱ የአናጺ ስራ የሚሰራ፣ ልብሱ አለባበሱ ያን ያክል እዚህ ግባ የማይባሉ ውስጥ እግዚአብሔርን ማየት ማለት ነው። ለዚህ ነው ይሄንን ስጋና ደም አልገለጠልህም፣ ማን የገለጠልህ ማለት ነው። ባሻግሬ ውስጥ የሆነ ነገር የምታይ ከሆነ፣ ትልቅ ነገር የምታይ ከሆነ የእግዚአብሔር መንፈስ በአንተ ውስጥ አለ ማለት ነው። ይህንን እየመከረህ እየገለጠልህ ያለው ያንተ ስጋዊ ደማዊ ልምምድ፣ analysis፣ logic ምናምን አይደለም ማለት ነው። ይህን የመሰከረልህ የአባቴ መንፈስ ነው፣ የእግዚአብሔር መንፈስ ነው። ስለዚህ አንተ ስለ ራስህ እንኳን መንፈስ ቅዱስን consult ማድረግ አለብህ ነው። ስለ ራስህ ማወቅ ከፈለግ፣ ስለ ራሳችን ማወቅ ከፈለግን ሁሉንም church የሚመለከት ነው ይሄ። የግድ አገልጋዩን ብቻ አይደለም። ስለ ራሴ ማወቅ ከፈለግኩ I have to consult the Holy Spirit. He is the great consultant አይደል እንዴ? የመጣውም ሊመክረን ሊያስተምረን ስለሆነ ማለት ነው። ስለዚህ ለክርስቶስ ብቻ ሳይሆን በክርስቶስ ስላለን ስለ እኛ ማንነትም መንፈስ ቅዱስ ያስተምረናል ማለት ነው። እንደዚህ ከሆነ we will be powerful። ለእግዚአብሔር መንግስት ታላቅ ስራ መስራት ለምን? ይሄ የእምነት ውጤት ስለሆነ ማለት ነው። የማይታየው ማየት የእምነት ውጤት ስለሆነ ማለት ነው። ስለዚህ የዛሬው መልእክት ምንድን ነው? የሚንቁትን ሰዎች ራሳችሁን በመናቅ አትተባበሯቸው